ዘፍጥረት ምዕራፍ 5 ከቁጥር 18 እስከ 24 ድረስ ያለ የጌታ ቃል ክፍል አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። ያሬድ ዕድሜው 162 ዓመት ሲሆን ሄኖክን ወለደ። ያሬድ ሄኖክን ከወለደ በኋላ 800 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችም ወለደ። ያሬድ በአጠቃላይ 962 ዓመት ከኖረ በኋላ ሞተ። ሄኖክ ዕድሜው 65 ዓመት በሆነ ጊዜ ማቱሳላን ወለደ። ሄኖክ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ጋር በማድረግ 300 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ሄኖክም በአጠቃላይ 365 ዓመት ኖረ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ስለወሰደውም አልተገኘም። የመጽሐፍ ቅዱሳችን የመጀመሪያ መጽሐፍ ነው እና ከዚህ ከመጽሐፍ ቅዱሳችን የመጀመሪያ መጽሐፍ ታሪኮች ደግሞ የመጀመሪያ ከሚባሉ ታሪኮች መካከል ይሄኛው አንዱ ነው አይደል? የመጀመሪያ ሰሞን አካባቢ ነው። እግዚአብሔር የሰው ልጆችን የፈጠረበት ሰሞን አካባቢ ነው። በእርግጥ ረጅም ነው። አመታቱን ከቆጠራችሁት 1000 ዓመታት አካባቢ ይመስለኛል። በአዳም መፈጠርና ከዛ በሄኖክ እንግዲህ በተቀመጡት እድሜዎች ማለት ነው። አዳም 960 ምናምን ዓመት ኖረ ምናምን የሚለውን እሱን እየደመርን ከመጣን ምናልባት ብዙ ብዙ ሺህ ዓመታት ልንቆጥር፣ 7000 ዓመት ምናምን አካባቢ ልንቆጥር እንችላለን። እና በዛ ዘመን ግን በጣም ረጃጅም ነው የሚኖሩት። እና ከነዛ ታሪኮች መካከል ከአዳም እስከ ኖህ ነው አይደል? ምዕራፍ 5 ራሱ ይገርማችኋል። ሲቀመጥ ከመጀመሪያው ሰው ተነስቶ እስከ ኖህ ድረስ ያለው ነው። ምዕራፍ 5 ራሱ ከመጀመሪያው ሰው ተነስቶ እስከ ኖህ ድረስ ያለው ምዕራፍ 5ን ይጠቀልላል። ይሄ ዛሬ ያነበብኩላችሁ ያሬድ የሚባል አባት የነበረውና ከዛ የላሜህ ደግሞ የማቱሳላ ደግሞ አባት የነበረው፣ ላሜ የሚባል አባት አለው፣ ማቱሳላ የሚባል ልጅ አለው። የኖህ ቅድመ አያት ነው ሄኖክ። ሄኖክ የኖህ ቅድመ አያት ነው። በሰው በአደራደር ሙሴ ዘፍጥረትን ሲደረድር የሰባተኛው ሰው ነው። ሰባተኛ ትውልድ ተብሎ የሚታወቅ ነው። ከመጀመሪያው ተነስታችሁ የሰባተኛው ትውልድ ነው። በአዳም ልጆች በቃይል በኩል የተቆጠረ ሳይሆን ሴት በተባለው የእግዚአብሔር ዘር በተባለው፣ እግዚአብሔር ይሄኛው የኔ ነው ባለው፣ በእግዚአብሔር መንገድ ይሄዳል በተባለው በኩል ሰባተኛ ዘር፣ እግዚአብሔር messianic line ዘረጋበታለሁ ያለው ማለት ነው። ያንን መስመር እግዚአብሔር የሴትን ዘር ይዤ እሄዳለሁ አለ። አቤል ስለተገደለ ቃየል የኔ አይደለም አለ። እግዚአብሔር በዚህ በኩል ለየና ሴት የኔ ነው አለ። በእሱ በኩል ስንቆጥር ሰባተኛው ሰው ዛሬ ያየነው ሄኖክ። ይሄ ሄኖክ የተባለው ሰባተኛው ሰው በሌሎች የመጽሐፍ ቅዱስ ክፍሎችም ላይ በተደጋጋሚ ገብቶ እናገኘዋለን። ለምሳሌ እንደ ዕብራውያን ምዕራፍ 11 ቁጥር 5 አካባቢ፣ የይሁዳ መልእክት ላይ ምዕራፍ 1 ቁጥር 14 አካባቢ፣ በኋላ አለፍ አለፍ እያልን ሄደን እናያቸዋለን። ተደጋግሞ ስሙ ተጠርቷል። በአቀማመጥ ግን ካያችሁት ምናልባት ከቁጥር 21 ጀምሮ እስከ 24 ድረስ ነው አይደል ሙሴ የሰጠው። ሙሴ የሰጠው ምናልባት 3ና 4 ቁጥር ያክል ብቻ ነው የሰጠው። ግን በሌሎች የመጽሐፍ ቅዱስ ክፍሎች ላይ እንኳን ጭምር ሳይቀር ኪዳን ተሻግሮ የአዲስ ኪዳን መጽሐፎችም ላይ ስሙ mention ተደርጓል። እና የእግዚአብሔር ዘር ተብሎ በሚታወቀው በኩል የመጣው ወንድማችን ሄኖክ ምናልባት በዙ ዘመን ከነበሩ ሰዎች መካከል በጣም በልጅነቱ የወለደም እሱ ነው አይደል? ሄኖክ በስንት ዓመቱ ነው? በ65 ዓመቱ ነው ማቱሳላን የወለደው። በጣም በልጅነቱ፣ በዛ ዘመን በጣም በልጅነቱ ነው። አሁን እና አብርሃም ጋር ስንመጣ ነው እድሜ ጠግቦ የምንለው እንጂ በዛ ዘመን በጣም፣ ሌሎቹ በ300 ዓመታቸው ነው የሚወልዱት። በጣም እኮ ነው የሚገርማችሁ። የድሮ አፈር ይቆያል ማለት እና ይሄ ገና በ65 ዓመቱ እግዚአብሔር እንግዲህ ቶሎ ሊወስደውም ስለሆነ ይመስለኛል፣ አላቅም። ቀድሞ ነው አይደለ? ቶሎ ቶሎ እንግዲህ በእነሱ አይነት ካያችሁት በጣም ጥድፍድፍ ብሎ ወደ ጌታ የሄደ ሰው ነው። እና ገና በ65 ዓመቱ እያለ ሄኖክ ልጅ ወለደ ይላል። የወለደው ደግሞ ማቱሳላ ነው። ማቱሳላ ደግሞ በሰው ልጆች ታሪክ ረጅሙን እድሜ የኖረው ማቱሳላ ነው። 969 መሰለኝ፣ 969 አካባቢ ረጅሙን ዘመን የኖረው የሄኖክ ልጅ የነበረው ማቱሳላ ነው። ማቱሳላ ላሜህን ወለደ። ከዛ ቀጥሎ ደግሞ እንደገና የእሱ ደግሞ ቀጣይ ኖህ ደግሞ ተወለደ እና በጣም ወርቃማ ነው። እዚህ አካባቢ ያሉት በጣም golden ናቸው። መጽሐፍ ቅዱሳችንም ላይ በጣም የተወደደ ነው። እችኛዋ part በጣም ልዩ ናት ከዚህ lineage መካከል። እና ሄኖክ ማቱሳላን ከወለደ በኋላ ነው አይደለም የሚለው መጽሐፉ ስለሆነ የሚለው፣ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ጋር አደረገ ይላል።
ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላ ከተወለደ በኋላ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይልና ከዛ ሌሎች ወንዶችና ሴቶች ልጆችን ወለደ። አካሄዱን ከእግዚአብሔር ጋር አደረገ ብሎ ሌሎች ወንዶችና ሴቶች ልጆችን ወለደ። ከ65 ዓመቱ አካባቢ ጀምሮ ወደ 365 ዓመቱ አካባቢ ገደማ ድረስ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ለ300 ዓመት ማለት ነው። ሄኖክ እንግዲህ ማቱሳላን በ65 ዓመቱ ከወለደ በኋላ አካሄዱን ከእግዚአብሔር ጋር አደረገ ይልና ሌሎች ወንዶችና ሴቶች ልጆችን ወለደ። በዚሁ አይነት የህይወት pattern ውስጥ እየኖረ 365 ዓመት ያክል ኖረ። ወንዶችና ልጆችን ወልዶ ከዛ አጠቃላይ የሄኖክን ዕድሜ ቁርጥ አድርጎ አይነግረንም። ምክንያቱም እግዚአብሔር ወሰደው ይላል። ቆጥረው ሳይጨርሱ እግዚአብሔር ሄኖክን ወሰደው። አካሄዱን ከእግዚአብሔር ጋር አድርጓል፣ እግዚአብሔርም ወስዶታልና አልተገኘም። በጣም በትህትና በእውነት ጎናቸው ያለው ሰው አካሄድን ከእግዚአብሔር ጋር አድርግ በሉት። ክብር ለእግዚአብሔር ይሁን። አካሄዱን ከእግዚአብሔር ጋር አደረገ። ቅጽበታዊ አይደለም፣ የአንድ ቀን ጉዳይ አይደለም። አሁን perseverance አለው አይደል? አሁን ጽናት አለው፣ መቆየት አለው። አካሄድ ማለት በጣም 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 it's a little steps። አሁን አካሄድ walking አካሄድ በጣም a little steps ናት። አሁን አንድ እርምጃ ከአንድ እርምጃ ነው የሚጀመረው፣ ግን የረጅም ዘመን ነው። አካሄድ ሲሆን የህይወት ስርዓት ነው። እና ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት በጣም ጥቃቅን የሆኑ እርምጃዎች ከእግዚአብሔር ጋር በጣም ጥቃቅን የሚመስሉ የየዕለት፣ የየቀን፣ የየሳምንት፣ የየወራት፣ የየዓመታት እነዛ ተደማምረው ነው ከእግዚአብሔር ጋር አካሄዱን አደረገ የተባሉት። እርምጃዎቹ በጣም ቀላል ይመስላሉ፣ በጣም ትንሽ ይመስላሉ። ረጅም ሲሆኑ ነው ተሰብስበው አካሄድ ከእግዚአብሔር ጋር ተደረገ የሚሆኑት። የአንድ ቀን ጉዳይ አይደለም። ዛሬ አካሄድን ከእግዚአብሔር ጋር ላድርግ እምለው ብቻ አይደለም፣ የ life time ነው። በጣም ውስጡ ብዙ ጽናት አለው፣ ብዙ መሰጠት አለው። የራስን ትቶ ወደ እግዚአብሔር side ማድረግ አለው እና ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እና እግዚአብሔር ሁሌ ጧት ጧት ይመጣና ሄኖክን እንሂድ ይለዋል። ሄኖክ የት ነው የምንሄደው አይልም። ሁልጊዜ ሄኖክ ፕሮግራሙ እግዚአብሔር ነው እና አብረው ነው የሚሄዱት። እና ሄኖክ ተዘጋጅቶ የሚጠብቀው ከእግዚአብሔር ጋር ለመሄድ ነው። እና ሁሌ ረጅም መንገድ ይዞት እየሄደ ይዞት ይመለሳል። ረጅም መንገድ ይዞት ይሄዳል፣ ከዛ ይመለሳል። እና አንድ ቀን በጣም ረጅም መንገድ ሄዱና እግዚአብሔር ለምን በቃ አብረን ወደ ቤት አንሄድም አለው። በዛው እግዚአብሔር ይዞት ሄደ እኮ ነው የሚለው። እና መጥተው ይመለሳል ብለው ሲፈልጉት አልተገኘም። ለምን? እግዚአብሔር ይዞት ሄዷል። እና በጣም ብዙ ዘመን እግዚአብሔር አየው አየው፣ ረጃጅም መንገድ ይዞት ሄዳል። አየው አየው፣ ወደ ቤት እየሄድክ ከምትመለስ ለምን ከኔ ጋር ጠቅልለህ አትገባም አለው። አንተ ካልክ ይሻለኛል አለው። እነ ማቱሳላን ትቶ መሄድ ቀላል ባይሆንም ግን በቃ ከእግዚአብሔር ጋር አካሄድን አድርጎ ጠቅልሎ መሄድ የ300 ዓመት ታሪክ በአራት ቁጥር ሲቀመጥ ደስ ይላል። መሀል ላይ ምንም interruption የለውም ማለት ነው። አሁን በጣም ብዙ የተበጠበጠ ነገር መሀል ላይ ቢኖረው ኖሮ ታሪኩ ረጅም ነው። ሄኖክ ግን አካሄዱን ከእግዚአብሔር ጋር ማድረግ ጀመረ፣ አልተበጠበጠም። ስለዚህ ብዙ አልተጻፈም። የተጠቀለለው 300 ዓመት በሙሉ አካሄድን ከእግዚአብሔር ጋር አደረገ የሚል ብቻ ነው። ብዙ ups and down የለውም ከእግዚአብሔር ጋር፣ ሰውየው ቀጥ ያለ ነው። እኔ አሁን መጽሐፍ ቅዱሱን ሳነብ የጌታ የኢየሱስ ክርስቶስ አካሄድ አሁን አይገርማችሁ? ጌታ ኢየሱስ ክርስቶስ እኮ በጣም ብዙ ነገር አይደለም የኖረው፣ አንድ ነገር ነው የኖረው። እሱ ሲዘረዘር ነው የበዛው። አሁን የሉቃስ ወንጌልና የማርቆስ ወንጌል የማቴዎስ ወንጌል ምዕራፍ 4 ላይ ባለፈውም ነግሬያቸዋለሁ። ጥቅልል አቀባዩ የሰጠ ኢሳይያስ 61ን አገኘና ተረተረና ይህ ቃል በመካከላችሁ ተፈጸመ አይደል ያለው። እሷን ነው የኖረው፣ እሷን ነው ያገለገለው፣ እሷን ነው የሰበከው፣ በእሷ ምክንያት ነው የሞተው፣ እሷ ናት ያስነሳችው፣ በእሷ ምክንያት ደግሞ ወደ አባቱ ሄዷል። እሷ ነች by the way የጌታ የኢየሱስ ክርስቶስ አጠቃላይ ይህ ቃል በመካከላችሁ ተፈጸመ ብሎ ያለቀ ነገር ነው ከፍቶ የጀመረው።
በቃ አልቋል። ይሄ ብቻ ነው። የታሰሩትን መፍታት፣ የታወሩትን እንዲያዩ ማድረግ፣ የተጠቁትን ነፃ ማውጣት፣ የጌታን ዓመት መስበክ። ሌላ ሲሉ የለም ሌላ፣ ይሄን ነው የምኖረው፣ ይሄን ነው የምሰብከው፣ ይሄን ነው የማደርገው፣ ለዚህ ነው የምኖረው፣ ለዚህ ነው የምሞተው። አለቀ። ይሄንን ነው ኢየሱስ እየመነዘረ እየተረጎመ። ብዙ ነገር አልኖረም ኢየሱስ፣ እቺን የኖራት እሷን ነው እንበትናት ስንል የበዛችው። መሬት ወረቀት ቢሆን ባህር ቀለም ቢሆን ቢጻፍ ቢጻፍ ቢጻፍ፣ እንግዲህ መሬቱን ወረቀት አደረጋችሁ ባህር እየነከራችሁ ማለት ነው። ብንጽፈው መሬቱ ተጽፎበት ያልቃል እንጂ በጌታ በኢየሱስ ክርስቶስ የተገለጠው ነገር አያልቅም። ኢየሱስ ምንድን ነበር የገለጠው? ምንድን ነበር ያብራራው? ምንድን ነበር የኖረው? ምንድን ነበረ እኖራለሁ ያለው ኢየሱስ ካላችሁ ኢሳይያስ 61 ላይ የተጻፈችውን ያቺን። ወንድማችን ሐዋርያው ቅዱስ ጳውሎስ የኖረውን ያገለገለውን የሞተውን 35 ዓመት በእግዚአብሔር ቤት ውስጥ በዛ ሁሉ አይነት መንገድ ውስጥ ሲያልፍ ምንድን ነው ጳውሎስ የኖረው? ምንድን ነው ጳውሎስ የሞተው? ሐዋርያ ሥራ ምዕራፍ 9 ቁጥር 11 ነው የኖረውም የሞተው። ሌላ ትንቢት ነበረው ጳውሎስ? አልነበረውም። የተጻፈ እኔ ፈልገው ወስደው ነግረውት ይሁን አይሁን መጽሐፍ ቅዱስ ስላልነገረን፣ ጳውሎስ ግን ምን ገብቶታል? የሐዋርያት ሥራ ምዕራፍ 9 ቁጥር 11 ላይ ሐናንያ የሚባል ሰው መጥቶ እጅ ጭኖ አንድ ነገር ነገረው። በአሕዛብና በነገሥታቶቻቸው በእስራኤል ልጆች ፊት ስሜን እንድትሸከም የተመረጥክ ዕቃ ነህ። አለቀ። ጳውሎስ የኖረው የቱን ነው? ይሄንን ነው። በአሕዛብ ፊት ይቆማል፣ በነገሥታቶቻቸው ፊት ይቆማል፣ በአይሁድ ሕዝብ ፊት ይቆማል። ከዛስ ጨረስኩ አለ። በቃ መጨረሻ ላይ ቆሞ ይሄን ነበር የሰጠኝ አለና ጨርሻለሁ መሄዴ ነው አለ። ሄኖክስ ይኸው በ statement ደረጃ ከተቀመጠ እቺ ናት። ና ከኔ ጋር አካሄድን አድርግ አለው እግዚአብሔር። እሺ አለ። ና እንሂድ አለው። እሺ walk ያደርጋል። በጣም እንዳልኳችሁ ነው። በጣም a little steps ናቸው። እልህ አስጨራሽ ነው መንገዱ ከእግዚአብሔር ጋር። አሁን ተቁሞ 40 ደቂቃ እኔ ቆሜ እዚች ጋር 30ና 40 ደቂቃ እንደምሰብከው አይደለም። እልህ አስጨራሽ ነው። በምትፈልጉበት ፍጥነት እግዚአብሔር ላይሄድላችሁ ይችላል። ቀስ በል እዚህ ጋር ይልሃል። እግዚአብሔር ሆይ ጊዜ የለም ስትለው እኔ የዘላለም አምላክ ነኝ፣ ለጊዜ አትጨነቅ፣ ቀስ በል። እዚህ ጋር ጸልይ ይላል። ወጥቼ ልስራ ጌታ ሆይ ጸልይ፣ ከኔ ጋር እየሄድክ ያለው አካሄድ የኔ አካሄድ እንደዚህ ነው፣ ጠይቀኝ፣ ፈልገኝ፣ ለምነኝ ይላል። መቀመጥ ስትፈልግ ደግሞ ተነስ ሊልህ ይችላል። እንሂድ። የእግዚአብሔርን ፍላጎት ጠብቆ በተመሳሳይ ሰዓት ለተመሳሳይ ዓላማ በአንድ አቅጣጫ ከእግዚአብሔር ጋር መሄድ ማለት ነው። በተመሳሳይ ሰዓት በተመሳሳይ አቅጣጫ ለአንድ ዓላማ ከእግዚአብሔር ጋር መሄድ ማለት ነው። የሰዓት ልዩነት የለውም ከእግዚአብሔር ጋር ሲሄድ፣ የአቅጣጫ ልዩነት የለውም፣ የዓላማ ልዩነት የለውም ከእግዚአብሔር ጋር። አካሄድን ከእግዚአብሔር ጋር ማድረግ ማለት እሱ ነው። የእግዚአብሔር ለሆነው ዓላማ የእግዚአብሔር ለሆነው ፕሮግራም ራስን መስጠት። እግዚአብሔር በዚያ አቅጣጫ the same direction መሄድ ማለት ነው። አብሮ መሄድ ማለት እየሄድኩ ስለሆነ ከእግዚአብሔር ጋር እየሄድኩ ነው ማለት ላይሆን ይችላል። መሄድ አላቆምኩም ሊሆን ይችላል። እግሬ እየሰራ አየር እየሰነጠኩኝ እያላበኝ እየደከመኝ ሊሆን ይችላል። እየሄድኩ ሊሆን ይችላል እንጂ ከእግዚአብሔር ጋር ግን እየሄድኩ the same direction መሆን አለበት። ቀጥሎስ ይሄንን የቦሌ መንገድ ይዤ እኔ የምሄድበት ሰዓት ላይ ከእኔ ጋር እኩል በተመሳሳይ ሰዓት አብሮኝ ካልሄደ ያንን መንገድ ቢሄድም አብሮኝ እየሄደ አይደለም። አንድ አይነት ሰዓት መሆን አለበት የምንሄድበት። Direction ኑ አንድ አይነት መሆን አለበት። ሰዓቱ እኩል መሆን አለበት። አብሮ እየሄደ ነው ለማለት፣ አብረን እየሄድን ነው ለማለት። ቀጥሎ ደግሞ ተመሳሳይ ዓላማ ሊኖረው ይገባል። የሚሄድበት ዓላማ። አንዳንድ ሰው walk የሚያደርገው ለማውራት ነው። አንዳንድ ሰው walk የሚያደርገው ኪሎ ለመቀነስ ነው። ለተመሳሳይ ዓላማ እግዚአብሔር ለፈረገው ፕሮግራም መሆን አለበት ከእግዚአብሔር ጋር የምትሄደው። አብረን እየሄድን ነው ማለት ይሄንን ሁሉ መጠቅለል አለበት። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። Decision ነበረው ማለት ነው። አካሄዱን ከእግዚአብሔር ጋር አደረገ ማለት እግዚአብሔር ጎትቶ አመጣው አይደለም፣ እሱ ወሰነ ላዩ ላይ። በእግዚአብሔር መንገድ ውስጥ ሄኖክ ገባ። እግዚአብሔር ሄኖክ መንገድ ውስጥ መጥቶ አይደለም፣ ሄኖክ ነው ወደ እግዚአብሔር መንገድ የመጣው። ሰምታችሁኛል? ኢየሱስ ፍጹም ሰው ሆኖ እኛ መሃል አደረ እንጂ እኔ የምሰራውን ኃጢአት አይሰራም። ና እኔ መንገድ ላይ ግባ ነው የሚለው። እኔን መስሎ ሰው ሆኖ ይምጣ እንጂ እኔም ማደርገውን እኮ አያደርግም። እኔን መስሎ የመጣው እኮ እሱ የሚራመድበት መንገድ ላይ ገብቼ እንድራመድ ነው። ሰው ሆኖ መምጣቱ ብቻውን በመካከላችን ማደሩ ብቻውን እኮ አይደለም እኮ ያድነኛል እኮ የምለው። እኔ እሱ መንገድ ውስጥ እኮ መግባት አለብኝ፣ ማመን አለብኝ፣ ለመከተል መወሰን አለብኝ፣ አብሬው ለመራመድ መወሰን አለብኝ፣ ሰዓቴን መጠበቅ አለብኝ፣ ከሱ ጋር ለመሄድ ጊዜን sacrifice ማድረግ አለብኝ። ፕሮግራሜን አስቀምጬ ፕሮግራሙን መያዝ አለብኝ። የምፈልገው ነገር ሊኖር ይችላል በዚህ መንገድ፣ እሱ ደግሞ በዚህ መንገድ ካለ የምፈልገው ለሱ ስል መተው አለብኝ። በጣም የምወደውን ነገር የበለጠ እሱን የምወደው ከሆነ የምወደውን ትቼ እሱን መያዝ አለብኝ። የማይጠቅመኝን ብቻ አይደለም የሚጠቅመኝንም ለእሱ ስል መተው አለብኝ። ይጠቅመኝ የነበረውን አይደል ያለው ጳውሎስ፣ ለእኔ ረብ ነበር አለ። ምን? በስምንተኛው ቀን የተገረዝክ መባሌ፣ የቢንያም ወገን መሆኔ፣ ከዕብራውያን ዕብራዊው መሆኔ፣ ሕግን ያለ ነቀፋ በመጠበቅ የተመሰከረለት ፈሪሳዊ መሆኔ፣ እነዚያው ይጠቅሙኛል። እየመዘዝኩኝ ባወጣቸው አይሁድ ማህበረሰብ መካከልም ሮማውያን መካከልም ያስከብረኛል። ወደር ከሌለው ከጌታ ከኢየሱስ ክርስቶስ መገለጥ ጋር ግን ሳነጻጽረው እንደ ጉድፍ ነው አለ። ይጠቅመኛል አለ። ስለማይጠቅመኝ አይደለም የተውኩት፣ ኢየሱስን መከተል ከዚህ ይበልጣል ብዬ ነው አለ። አሁን የማይጠቅመኝን ትቼ የምፈልገውን በአቋራጭ የምቀበልበት ቤት አይደለም ይሄ ቤት። እግዚአብሔር የሚፈልገውን ለማድረግ በእግዚአብሔር መንገድ ከእግዚአብሔር ጋር ወግኜ የምኖረው ህይወት ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። በጣም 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 ከባድ commitment፣ በጣም serious የሆነ discipline፣ የ life time ነው። ቀጥሎስ day and night ነው። የእድሜ ልክ ነው። መቼ መቼ? ቀንም ሌሊትም። የሆነ ቀን የኔን የሆነ ቀን የእግዚአብሔርን እንደሱ አይደለም። አንመረቅም፣ graduate አናረግም። Graduate የምናደርገው ሰማይ ነው። ሁሌ መንገድ ላይ ነን። አሜን ነው። በፍጹም አልቋል፣ በቃ ያንተን ኑር no፣ ከጨረስክ ይኸው ወስዶታል የሚል ነው። ቀጥሎ ጨርሰ ያንተን አትኖርም። ሲጀመር አያስፈልግም የኛን መኖር፣ የእሱን ኖረን ማለፍ። አሜን ነው። ዕብራውያን ላይ እንሂድ። ምዕራፍ 11 ቁጥር 5። ሄኖክ ሞትን እንዳያይ በእምነት። በጣም የሚገርሙ ናቸው እኮ። አዲስ ኪዳን ላይ ሲመጣ ስሙኝ፣ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ነው የሚለው። ዕብራውያን 11:5 ደግሞ ምንድን ነው የሚለው? ሄኖክ ሞትን እንዳያይ በእምነት እምነት ነበረው ብሎ ጻፉለት። ሞትን እንዳያይ በእምነት ነው የተወሰደው። እግዚአብሔር ከሰው መሃል እየመረጠ pick እያደረገ አይደለም የሚወስደው፣ አምኖ ነው። በእምነት ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም ይልና ከዛስ ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይልና ከዛ ቀጥሎስ የሚቀጥለው ቁጥር ላይ ቁጥር 6 ላይ ምንድን ነው? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ቀጥሎ እዛ ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ደግሞም ያለ እምነት ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹት ዋጋ እንደሚሰጥ ማመን ሄኖክ ይሄ ተገኝቶበታል ነው። እምነት በሄኖክ ሕይወት ውስጥ አንዱ substance ነበር ነው። አሻገረው የሚለው ምንድነው? አሁን ምን የቃሉ ትርጉም በጊዜ ከሚገደበው ዓለም ከጊዜ ውጭ ወደ ሆነው ዓለም ወሰደው ነው። አሁን ረጅም ዘመን ይኑሩ እንጂ 900 ተብሎ እኮ ይቆጠራል። 300 ይኸው 365 ተባለ እኮ። አጠቃላይ ቢሰበሰብ 400 ከዚህ ውጭ የሆነ ዓለም ውስጥ ወሰደው ነው።
ለምንድን ነው እግዚአብሔር የወሰደው? እግዚአብሔርን ደስ አሰኝቶታል። እግዚአብሔር በሄኖክ ተደሰተ። ልውሰድህ አለው፣ ወድጄሃለሁ አለው። ለምን አለው? በቃ በጣም አስደሰትከኝ አለው። አረማመድ፣ አካሄድ አምነኸኝ አለው። ሕግ አልተሰጠም። ሄኖክ በኖረበት ዘመን እኮ ሕግ የሚባል ነገር የለም። እንደውም ሕግ ሰው የተሰጠውን አንድ ሕግ እንዳበላ የተባለውን የበላበት ሰሞን ነው። By the way ሴት የሚባለው የአዳም ልጅ እና ሄኖክ መካከል I think የ70 ዓመት ልዩነት መሰለኝ ያለው። ሴት ከሞተ ከ70 ዓመት በኋላ መሰለኝ። አዳም የሞተ ሰሞን እኮ ነው ሄኖክ የነበረው። አሁን ረጅም አይመስልም? ለሺህ ዓመታት ይተዋወቃሉ። By the way ቅድመ አያቱን ያውቃቸዋል እኮ። ምን ቅድመ አያቱን አምስተኛውን ሰው ያውቀዋል። ያም 900 ነው የሚኖረው፣ ይሄም ይደራረሳሉ። ምንም አይነት ሕግ በሌለበት ሰዓት ላይ ሄኖክ እግዚአብሔርን ያምነዋል። እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ማንም የለም፣ እግዚአብሔር ነው መስካሪ። ተደስቼበታለሁ ሲል ወሰደው። መደሰቱን እግዚአብሔር ያሳየው ሄኖክን ከዚህ ክፉ ዓለም ገላግሎት ነው። ምክንያቱም ሄኖክ ማቱሳላን ወለደ፣ ማቱሳላ ወዲያው ላሜህን ወለደ፣ ላሜህ ኖህን ወለደ። የጥፋት ውሃ መጣ መሬት ላይ። ምን ያክል evil የሆነ demonic የሆነ corrupted የሆነ system እንደነበረ የምታውቁት ከኛ ዘመን የማይተናነስ ክፋት ነበር እኮ። መጽሐፍ ቅዱስ እኮ እነ ሄኖክ የተወሰዱበት ዘመን ሄኖክ፣ ማቱሳላ፣ ላሜህ የነበሩበትን ዘመን ሄኖክ ተለይቶ የእግዚአብሔር ሆነ እንጂ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ የተጻፈበት ቦታ እሱ ብቻ እኮ ነው። እግዚአብሔር ሰውን ለምን ፈጠርኩት አለ። የሰው ኃጢአት፣ የሰው አመፅ፣ የሰው ክፋት peak ኡ ላይ በደረሰበት ሰዓት ላይ ሄኖክስ እግዚአብሔርን ደስ አሰኘ። እግዚአብሔር በሄኖክ ብቻ ተደሰተ። እዚህ ክፉ ነገር መሃል አልተውህም አለው። ሰሞኑን መጥቶ እንደሚወስደን ማለት ነው። ለዚህ ክፉ ዓለም አይተወንም። በእውነት እግዚአብሔር ስለ ኢየሱስ ሲል ይወስደናል። እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እኔ በማን እገረማለሁ? ይህን ዘፍጥረትን በጻፈው ሰውዬ እገረማለሁ። እኔ ሙሴ በሚሉት ሰውዬ። እንግዲህ ከሄኖክ እስከ ሙሴ እኔ እንጃ እንግዲህ ቁጥር መቁጠርም ሊርቅ ይችላል። 3000 ዓመት ምናምን ሊሆን ይችላል መሃላቸው ያለው። ሙሴ በመንፈስ ብርሃን ነው የሚጽፈው። አልነበረም፣ የሚያውቀው ነገር የለም። በንግግርም ተሻግሮለት ነው ማለት አንችልም። በጣም ሩቅ ነው ዘመኑ። ሙሴ ጽፎታል ተብሎ የሚታመነው እዛ ተራራ ላይ 40 ቀን 40 ሌሊት ቆይቶ የለ፣ አግዙኝ እንጂ 40 ቀን 40 ሌሊት ቆይቶ የለ። ያኔ ሲቆይ አሉ እግዚአብሔር መገኘቱ ስለነበረ የቆየው ወደኋላም ወደፊትም አይቶት ነበር ይላሉ። እና ዘፍጥረት ምዕራፍ 1 ነው እኮ እንግዲህ ሲጽፈው ሰው ሳይፈጠር ቅድም የዘመርነው ሰውን በእጁ ሳይሰራ ምናምን ሙሴ እኮ ጻፈው። የመጀመሪያ ቀን እንትን ፈጠረ። ሰው ራሱ የለም፣ ለመረጃም አይመችም። አሁን ሰው ነግሮት ነው እንዳትሉ ሰው ራሱ የለም። ሰማይና ምድርን መጀመሪያ ፈጠረ። ከዛ በሁለተኛ ቀን እንትን ሆነ። ከዛ እንትን ነበር፣ እንዲህ ነበር፣ እንዲህ ነበር። በስድስተኛው ቀን ነው የፈጠረን። አዳምም ደግሞ እንዳያወራ ቶሎ ነው አይደል የወጣው። እሱን ሁሉ ነው recorded ያደረገው። እና ምን አይነት ብርሃን ነው? ምን አይነት መገለጥ ነው? የዘር ሐረግ ዝም ብሎ እየጻፈ መሀል ላይ ነው አይደል ሰብሮ የገባው ሄኖክ። እንትና እነንትናን ወለደ፣ ይሄን ያህል ዓመት ኖረ፣ ሞተ። እነንትና ይሄን ያህል ዓመት ኖሩ፣ እነንትናን ወለዱ፣ ሞቱ ነው። መሀል ላይ ይሄንን የዘር ሐረግ ድርደራ ቆርጦት የተቀመጠው ሄኖክ ነው። ያሬድ ሄኖክን ወለደ፣ ሌሎችን ወለደ፣ 960 ምናምን ዓመት ኖረ ይልና ሞተ ብሎ ሄኖክ ማቱሳላን ወለደ ብሎ አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አደረገ የሚለው በዕብራውያን 11 መሰረት ደግሞ ሰፋ ተደርጎ ሲፈታ እምነት ነበረው። ቀጥሎ እግዚአብሔርን ደስ አሰኝቶ ነበር። የሄኖክ አካሄድን ከእግዚአብሔር ጋር ማድረግ ውስጥ እምነት ነበር። ቀጥሎ እግዚአብሔርን ደስ ማሰኘት ነበር። ሁለቱ ተገኝቶበታል።
ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ ስለዚህ እግዚአብሔርን አመነው። የሄኖክን እምነት በዕብራውያን 11 የእምነት ትርጉም መሰረት ማየት ነው። እምነት ማለት የማናየውን ነገር የሚያስረዳ፣ ተስፋ የምናደርገውን ነገር የሚያስረግጥ ነው። የማናየውን ነገር ያስረዳናል፣ ተስፋ የምናደርገውን ያስረግጣል። ስለዚህ ሄኖክ እንደዚህ አለ፣ እግዚአብሔር የዘላለም አምላክ ነው አለ። አዎ። የዘላለም መንግስት ከፊት ተዘጋጅቷል አለ። አዎ። ጌታ ኢየሱስ ክርስቶስ በሰማይ ዙፋን ነግሶ አለ። አዎ። ጌታ ኢየሱስ ክርስቶስ ከመላእክቱ ጋር ተመልሶ ይመጣል። አዎ፣ ይህንን አምናለሁ አለ። አሜን በሉ። እኔ አይደለሁም ያልኩት። ይሁዳ ምዕራፍ 1 ቁጥር 14። ምን ላይ ነበረ እምነቱ? እምነት ምናብ ነው እንዴ? አደለም። ተስፋ የሚደረግ ነገር አለ። አላየነውም፣ ተስፋ እናረጋለን። እምነት እሱ ነው። ተስፋ እናረጋለን። በእግዚአብሔር ተስፋ እናደርጋለን። እምነታችን የሚመሰረተው በእግዚአብሔር ታማኝነት ላይ ነው። የዘላለም መንግስት ከፊት አለ። አዎ፣ ሄኖክ እሱን አምኗል። ይሁዳ ምዕራፍ 1 ቁጥር 14 ምንድን ነው የሚለው? ምናልባት እናንተ ካወጣችሁት ቀድማችሁ። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለ እነዚህ ሰዎች እንዲህ ሲል ተንብዮአል። እነሆ ጌታ ከእልፍ አእላፋት ቅዱሳን ጋር ይመጣል። መቼ ነው የሚመጣው ኢየሱስ ከእልፍ አእላፋት ቅዱሳን ጋር? ገና እኮ ነው የሚመጣው። He knows። ሄኖክ understand አድርጓል። ጌታ ከእልፍ አእላፋት ቅዱሳኑ ጋር ይመጣል ብሎ አመፀኞችን እግዚአብሔር ይበቀላል የሚል ትምህርት ነው ያለው ይሁዳ ላይ። ኃጢአተኞች አሉ፣ አዎ። አመፀኞች አሉ፣ አዎ። የጽድቅ መንገድ የማይሄዱ አሉ፣ አዎ። ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ፣ አዎ። እግዚአብሔር እነሱን ይበቀላቸዋል። ሐሰተኞች ነው ይበቀላል። የይሁዳ ትምህርት እሱ ነው አይደል? የይሁዳ መልእክት ያው አንድ ምዕራፍ ነው ያለው ነገሩ። መጀመሪያ የሚያመጣው ሰይጣንን ነው አይደል? ከክፉ መናፍስቶች ጋር አንድ ላይ ተጠብቀዋል። የፍርድ ቀን አለ። ቀጥሎስ የሰዶምና ገሞራን ያመጣል። ከዛ የመጨረሻው ዘመን ቅጣትን ያመጣል። እና ይሄንን እያወራ ያለ ይሁዳ፣ ይሁዳ ማለት የያዕቆብ ወንድም ይሁዳ፣ ይሁዳ ሲጽፍ ምን አለ? ሄኖክ ስለ እነዚህ አይነት ሰዎች ተናግሯል ብሎ ሚስጥር ሲነግረን ጌታ ከአእላፋት ቅዱሳን መላእክቱ ጋር ከሰማይ ይመጣል ብሏል። Second coming judgment ማለት እኮ ነው። ሄኖክ ይሄንን ሁሉ understand አድርጓል። አካሄዱን ከእግዚአብሔር ጋር አደረገ የሚለው pregnant የሆነ verse ነው። እንትኑ ቁጥሩ በጣም ብዙ ያዘለ፣ በጣም ብዙ ነገር ውስጡ የተከማቸ አይነት ነው። አካሄድን ከእግዚአብሔር ጋር አደረገ systematically በሌሎቹ የመጽሐፍት ክፍሎች ላይ ሄኖክን ሲበትኑት አዎ እምነት ተገኝቶበታል። አካሄድን ከእግዚአብሔር ጋር ማድረግ እግዚአብሔር ደስ የሚሰኝበት ጉዳይ ተገኝቷል። ቀጥሎስ የጌታ የኢየሱስ ክርስቶስ messianic kingdom ን understand አድርጓል። አሁን የኢየሱስ ክርስቶስ ዳግም መምጣት ከመላእክት ጋር መውረድና እንደገና በእንደዚህ አይነቶቹ ላይ የጽድቅ ፍርድ መፍረድ ካለ incarnation ን understand አድርጓል። ኢየሱስ ሰው ሆኖ መሬት መጥቶ መስቀል ላይ ሞቶ ተቀብሮ ተነስቶ ሄዶ ነው ዳግም ይመለሳል የሚል ትምህርት ያለው። ስለዚህ ሄኖክ የመጨረሻውን አየ ማለት መሀል ላይ ያለው package ኡን understand አድርጎታል። የጌታ የኢየሱስ ክርስቶስን መምጣት፣ የመስቀል ሞት፣ መቀበርና መነሳት፣ ወደ አባቱ በክብር ማረግ፣ ተመልሶ ከቅዱሳን መላእክት ጋር ለመፍረድ መምጣቱን እምነቱ የተመሰረተው እዚህ ላይ ነው። ክብር ለእግዚአብሔር ይሁን። የዘፍጥረት እነዚህ patriarchs የሚሏቸው፣ እነዚህ ቅድመ አበው የሚሏቸው በጣም ቀደምት የሚባሉት ሰዎች enlightenment ኣቸው በጣም ትልቅ ነው። አካሄድ ከእግዚአብሔር ጋር አረገ ተብሎ ዝም ብሎ በጥቅል ሲጻፍላቸው የአዲስ ኪዳን ጸሐፊዎች በክርስቶስ መስቀል አሻግረው ምንድን ነበረ የገባቸው የሚለውን ጻፉት።
የዘላለም መንግስትን ነው understand ያደረገው ሄኖክ ብሎ ጻፉ። ለዛ ነው እግዚአብሔር translate ያደረገው ወደዚያኛው መንግስት እግዚአብሔር ያሻግረው understand አድርጓል ሄኖክ። እግዚአብሔር አዎ የዘላለም አምላክ ነው። አዎ ለሰው ልጆች እግዚአብሔር ፕሮግራም ያደረገው በዚህ ምድር ላይ መሰቃየትን ሳይሆን ከዚህ ምድር ጀርባ የዘላለም ሞትን አልፎ የዘላለምን ሕይወትና ክብር እግዚአብሔር ፕሮግራም አድርጓል። ይሄን understand ሲያደርግ እግዚአብሔር ከዘመንና ከእድሜ አውጥቶ eternity ውስጥ ቀላቀለው። በጣም ውስን ከሆነ ነገር አወጣው እግዚአብሔር ዘላለም ውስጥ ከተተው። ክብር ለኢየሱስ ይሁን። ምናልባት ይህንን ደግሞ በእውነት እንተርጉሞ ካልን ደግሞ በጣም ብዙ ቦታ ልንሄድ ነው። እንደና አንደኛ ተሰሎንቄ ምዕራፍ 4 ልንሄድ ነው። ሞትን እግዚአብሔር ድል መንሳቱን ያሳየው አንዱ በሄኖክ ነው። መጽሐፍ ቅዱሳችን ላይ ሲጀመር ሞትን ሳያዩ አይደል የሄዱ ሰዎች ሁለት ናቸው። ሁለት ናቸው። ሞትን ሳይቀምሱ እስካሁን ያልቀመሱ ሞትን ሁለት ናቸው አይደል? አንዱ ይሄ ሰውዬ ነው። አንደኛው ደግሞ ኤልያስም አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። By the way እንደፈለገ አይደለም ኤልያስ የሚኖረው። በኤልያስ ዘመነ መንግስት በኤልያስ በነበረበት ዘመንም ካያችሁት የኤልያስ ዘመን ራሱ ኃጢአት ጠርዝ የነካበት ሰዓት ነው አይደል? ጠርዝ። እኔ አንድ ምን ጥቅስ ይገርመኛል መሰላችሁ? በኤልያስ ዘመን አንደኛ ነገሥት ላይ ከተጠቀሱ ጥቅሶች መካከል በጣም የሚገርመኝ አክዓብ የሚባል ንጉሥ ነበር። ትዝ ይላችኋል? ኤልዛቤልን ያገባት ማለት ነው። አክዓብ የኃጢአት በጣም ከፍተኛ ኃጢአት ካለ እግዚአብሔር ምንድን ነው የሚለው? ሁሌ በኢዮርብዓም መንገድ ሄደ ነው የሚለው። በጣም ክፉ ኃጢአተኛ ከሆነ እግዚአብሔር የኢዮርብዓም አይነት ነው ይላል። ቅዱስ ከሆነ ደግሞ በአባቱ በዳዊት መንገድ ሄዷል ነው የሚለው። ስለ አክዓብ እንደሚል ታውቃላችሁ? የኢዮርብዓምን ኃጢአት እንደ ምናምን አይቶ የኢዮርብዓምን ኃጢአት አቀለለው ይላል። የባሰ ምን ሰራ ኢዮርብዓም ተባለ። የኃጢአት ዋናው እኮ ኢዮርብዓም ነው። ኢዮርብዓምን አስናቀው። በእንደዚህ አይነት የኃጢአት ጠርዝ ሄዶ የሲዶና ንጉሥ የነበረውን ሲዶናዊቷን ኤልዛቤልን አገባ ይላል። በአገር ደረጃ እስራኤል በዓልን ያመለከችው በአክዓብ ዘመን ነው። የእግዚአብሔር መሰዊያ ፈርሶ ሁሉ ነገር እንዲጠፋ ያደረገው አክዓብ ነው። By the way በዛ ዘመን ነው ኤልያስ የነበረው። የኤልያስን እኛ ሁሌ ስናነብ የምናነበው እሳት ማውረዱን ስለሆነ ነው። እሳት ያወረደበትን አቋም ስለማናነብ ነው። እሳት እንዲወርድ እኮ እግዚአብሔር እሳት ማውረጃ እኮ መንገድ ይፈልጋል። የሰውየው አካሄድ፣ ዲሲፕሊኑ በቤተ መንግስት አይደል በኤልዛቤል ገበታ ላይ ያ ሁሉ እየሄደ ሲበላ ኤልያስ አልበላም ይላል። ጠግቦ እንዳይመስልህ የእምነቱ ኑሮ አይደል የሚኖረው። ሂድና እዛ ኮራት ፈፋ የሚባል ቦታ ግባ አለው እግዚአብሔር። ምን ነው አለው? እንዲመግብህ ቁራ አዝዣለሁ አለው። ምን አይነት የእምነቱ ኑሮ ነው እንዴ? እኛ እኮ በእጃችን ይዘን እኮ አነሰ እንላለን። ኤልያስንስ ጠዋትና ማታ ቁራ ምግብ ይዞልህ ይመጣል አለው። ታዲያ የሚጠጣ ደግሞ ወንዝ አይደል? ከወንዙ ጠጣ አለው። አይዞ ወንዙ ምንጩ የኔ ነው ፈውሼዋለሁ፣ አትታመምም። የወንዙ ጠጣ አለው። ከዛ ቁራ ጠዋትና ማታ ምግብ ያመጣል አለው። ቁራውን አይደለም እግዚአብሔርን ያመነው። አሁን ቁራ እንዴት ታምናለህ? ቁራ እኮ ታውቃለህ አይደለ? ልጇን እኮ አታሳድግም። ልጅ አያሳድግም እኮ ቁራ። የቁራ ልጅ እኮ አፉ ውስጥ ባለ መልካም መዓዛ ነፍሳት ወደ አፉ እየገቡ ራሱ እኮ ነው እየበላ የሚያድገው። ቁራ ልጇን ጥላ ነው የምትሄደው። ኤልያስን አንድ ዓመት ተኩል ታበላሃለች አለው። አንተን ነው ማምንህ አለው። ቁራ ልጇን ጥላ የምትሄድ ኧረ እኔ አንተን ነው ማምንህ። እዩት የሄደውን መንገድ ያንን የመሰለ ገበታ ንቆ ማለት ነው። የአክዓብን ገበታ ንቆ በጽድቅ ነው ጨክኖ ሄደ። አካሄዱን አየው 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 አየውና እግዚአብሔር even እግዚአብሔር የሰጠውን assignment እንኳን እንዲጨርስ አልፈቀደለትም። ሶስት ሰው ነው ትቀባለህ ያለው፣ ትዝ ይላችኋል። በምትክህ ነብይ እንዲሆን የአቤልሜሖላውን ሰው የሳፋጥን ልጅ ኤልሳን፣ ከዛ በሰማሪያ ላይ እንዲነግስ እዩን፣ በሶሪያ ላይ እንዲነግስ አዛሄልን፣ ሶስቱን ቀብተህ ትመጣለህ። ቀጥሎስ የኤልዛቤልን መሞት አይተህ ትመጣለህ አለው። ምክንያቱም ኤልዛቤል ትሞታለች፣ ሬሷን ውሻ ይበለዋል ብሎ ትንቢት የተናገረው ኤልያስ ነው። ከዛ እግዚአብሔር ኤልሳን እንደቀባ ወዲያው በቃና አለው። አዛሄልና እዩን ሲል ኤልሳ ይቀባቸዋል፣ በቃና አለው።
እዚህ ውስጥማ አልተውህም አለው። በጣም ነው የምወደው። እሳት ማውረድ የእግዚአብሔር ስራ ነው። መንገዱ ግን የኤልያስ ነው። ውሳኔው ግን የኤልያስ ነው። በጽድቅ መጨከንና አንዳንድ የአመፅ መንገዶችን እምቢ ማለት የኤልያስ ነው። ዋጋ ያስከፍልም ወይ? በአጥንት ነው የሚያስኬድ። እሳት ላይ እንደመራመድ ቁጠረው። Challenge ኡ challenge እንዳይመስልህ። በጣም የሚወድ ሰው ትቶ ሊሄድ ይችላል። አቋምህን አይቶ አራራራ አንተ አታዋጣም፣ በአንተ ምክንያት የሚመጣ ጦስ ላይ ነው ታስጨርሰኛለህ ሊል ይችላል። ውሳኔውን ግን እዩት። ሰውየውን ቀጥ ብሎ ነው የሚሄደው። ከገበታ ሲበላ የከረመ የበዓል ነቢያት በሙሉ እኮ 450ው ቂሶን ወንዝ አይደል ተወስዶ የታረዱት? መቼ አተረፋቸው መብላታቸው? በጽድቅ የጨከነውን እዩት። ጸጥ ብሎ ጠፍር ይታጠቃል። እንደውም ሰውየው በጣም አስፈሪ ነው፣ physically አስፈሪ ነው። By the way ወገቡን ጠፍር ይታጠቃል ይላል እና አርጀት ያለ ነው ይላል። ሁለተኛ ነገሥት ምዕራፍ 1ን አንብቡት። ማነው ስሙ? የአክዓብ ልጅ አካዝያስ ነው አይደል? ወደ ብኤልዜቡል የላከው አካዝያስ ወደ ብኤልዜቡል ወደ አቃሮን አምላክ መልእክተኞች ሲልክ ኤልያስ መንገድ ላይ ጠበቃቸውና ሂዱና ለንጉሱ እንዲህ በሉታል። ለንጉስ እኮ ነው፣ ለጎረቤት አይደለም፣ ለንጉስ ምንም በሉ ሲል በሩኑ ከእስራኤል አምላክ ጠፍቶ ነው ወደ አቃሮን አምላክ ወደ አቃሮን ማለት የፍልስጤም ከተሞች መካከል ከነ አሽዶድ አስቀሎና ምናምን ከሚባሉ ከአምስት ከተሞች አንዱ ነው። በእስራኤል አምላክ ጠፍቶ ነው እንዴ ወደ ፍልስጤም አምላክ ወደ አቃሮና ወደ ብኤልዜቡል? ብኤልዜቡል ማለት ደግሞ ትርጉሙ ብኤልዜቡብ ነው ትክክለኛው ቃል። ትዝ ይላችኋል፣ ኢየሱስን ብለውታል። በብኤልዜቡል ብለውታል። ብኤልዜቡብ ማለት የዝንቦች ንጉስ ማለት ነው። የሰይጣንን perverted የሆነ ቆሻሻነት የሚያመለክት ቃል ነው። By the way ቆሻሻ በጣም ኃጢአተኛ መሆኑን የሚያሳይ ቃል ነው። የዝንቦች ንጉስ ማለት ዝንብ የት አካባቢ ነው የሚሄደው እና ወደ ብኤልዜቡል የምትልከው አለውና ከወጣበት አልጋ አትወርድም ትሞታለህ በሉት አለ። ሄደው እነሱስ ደግሞ አይገርሙ፣ አንድ ጠፍር የታጠቀ ሽማግሌ እንዲህ ሲላቸው ሮጠው ተመልሰው ሄደው አንድ ሰው እንደዚህ ምን አይነት ነው ሰውየው አላቸው። ጠፍር ይታጠቃል፣ ሰውነቱ አርጀት ያለ ነው፣ ደከም ነገር ያለ ነው ምናምን ሲሉት ኤልያስ ነው አለ። ፈልጉና አምጡልኝ አለ። ሰውየው እግዚአብሔር አብሮት አለ፣ አጠገቡ ደግሞ መልአክ አለ። ምክንያቱም የእግዚአብሔር መልአክም እንዲህ በላለው የሚል ብዙ ቦታ ስላለ መልአክ አይጠፋም አጠገቡ። እንዲህ በላቸው ይላል። አካሄድ። ሁለተኛ ነገሥት ምዕራፍ 2 ላይ እግዚአብሔር መጣ ከኤልሳ ጋር እየሄዱ እያለ አይደል የእሳት ሰረገላና የእሳት ፈረስ መሃላቸው ገባ። የእሳት ሰረገላ ላይ ቁጭ አለ። ሰውየው በእሳት ስላገለገለ አይቃጠልም። አንተ by the way እሳት ያለው ፈረስ አይደለም፣ በእሳት የተሰራ ፈረስ ነው። ሰረገላውስ እሳት ነው። ሰረገላው የሚነድ ሰረገላ ማለት አይደለም፣ የተገነባው ራሱ ከእሳት ነው። የሰማይ ሰረገላ እኮ ነው። ኤልያስን ብድግ አድርገው ቁጭ አድርጉ ታውቃለህ። ጌታ ሆይ የዛን ቀን ብንኖሩ የሚሄደው የሚሄዳቸው አይቀርም። በዚህ አይነት መንገድ የሚሄደው ብቻ የሚያይ ራሱ ብትሆኑ ኤልሳን አስቡት። ሰረገላ ላይ ቁጭ ያለ ኤልያስ እያወሩ እኮ ነው ታውቃለህ። አንተ ላይ ያለው እጥፍ መንፈስ እኔ ላይ ይሁን እያለው ነው መሀል የገባበት ሰረገላው እና ቁጭ አለ እና ኤልያስ ሰረገላ ላይ ሆኖ ነው ወሬውን የጨረሰው። እኔ ሄጄ ደመና ውስጥ እስክገባ ድረስ ካየኸኝ ይሆንልሃል እያለው ሄደ። አልሞተም። አካሄዱን ከእግዚአብሔር ጋር አድርጓል። እግዚአብሔር ወሰደው። ጎናቸው ያለ ሰው በጽድቅ ጨክን፣ መጨረሻ ዘላለም ነው የሚሆነው በሉት። መሬት ላይ አትቀሩም። እስቲ አሜን በሉ። ተስፋችሁ ይሄ ምድር ብቻ አይሆንም። ከእግዚአብሔር ጋር አካሄዳችሁን አድርጉ። በጣም ዋጋ ሊያስከፍል ይችላል። በጣም commitment ሊፈልግ ይችላል። እልህ አስጨራሽ ሊሆን ይችላል። የጠየቃችሁን ነገር በሙሉ ስጡት። የሚፈልገውን ነገር በሙሉ ከእናንተ ካለ ስጡት። የምትፈልጉትን ነገር ታገኙታላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ነው። ማንም ደቀ መዝሙሬ ሊሆን ቢወድ አለ ከኔ ጋር አብሮ የሚሄድ ካለ ሲል ብዙ ሰው ኢየሱስን በጣም ብዙ ሰው by the way ይፈልጉታል። ምክንያቱም በጣም inspire ያደርጋል ሲያወራ ኢየሱስ ዘላለም ነው የሚያወራው፣ እንደ ባለስልጣን ነው የሚያወራው። በጣም ኃይል አለ ከሱ ጋር እና ብዙ ሰው ደቀ መዝሙሬ ሊሆን የሚወድ ቢኖር ሲል አለን ጌታ ሆይ አለ። ያ ሁሉ ሺህ ህዝብ እንግዲህ የእኛ አዳራሽ እንግዲህ 3000 ምናምን ሰው ነው የሚይዘው። 5000 እኮ ነው የኢየሱስ። አስባችሁታል ምን ያክል ህዝብ እንደሆነ? እኛ አለን ጌታ ሆይ ሲሉት ማንም ደቀ መዝሙሬ ሊሆን ቢወድ ሲል አለን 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 ጠጋ ጠጋ ሲሉት ራሱን ይካድ ሲል 75% ይመለሳል። ከነራሴ ነው እንጂ ሲል አአ አንተና እኔ አብረን አይሆንም። አዎ አንተና እኔ አብረን የምንሄድ ከሆነ እየገደልኩ ነው የሚሄደው። ግን አንተ ካድ መጀመሪያ ራሱን ይካድ፣ ከዛስ መስቀሉንም ይሸከምና እለት እለት it's a little step እለት እለት አንዴ ጥርግ ብለህ ትገባለህ አይደለም ያለው። Perseverance ጽናት የእድሜ ልክ ነው። እለት እለት ምን ይበለኝ ይከተለኝ። ወዴት ነው የምትከተለው ኢየሱስን? መስቀል የተሸከመ ሰው ወዴት ነው የሚሄደው? ወደ መሰቀያው። ተከተለኝ ያለን ወዴት ነው? ወደ ቀራንዮ። ምንድን ነው የምትሸከመው? የራስን መስቀል። እኔማ የራሴን ይዣለሁ ይላል ኢየሱስ። እና የራስን ያዝ እና እኔ የምሰቀልበት እና እንሰቀል ሲል ሁሉም ሄደው 12ቱ ቀሩ። የእንትኑ የፈውስ ፕሮግራሙ ላይ እንመጣለን ብለው ማንን ነው የሚወስደው? አካሄዱን ከእሱ ጋር ያደረገውን ነዋ። አካሄድን ከእሱ ጋር ማድረግ ምን ማለት ነው? በእምነት እግዚአብሔርን ደስ እያሰኘ በወንጌል እውነት ላይ ጸንተ መቀጠል ነው። በሄኖክ ሕይወት እምነት ተገኝቶበታል። እግዚአብሔርን ደስ ማሰኘት ተገኝቶበታል። አዎ the whole package ወንጌል ተገኝቶበታል። የኢየሱስ የመስቀል ሞት፣ መቀበር፣ መነሳት፣ መሄድ ዳግም መጥቶ እስከ መፍረዱ ድረስ understand አድርጓል። ከታላላቅ ከኃያላን ከብርቱ መላእክቱ ጋር ይወርዳል ይወርዳል። ጌታ ይወርዳል በደመና። Of course እስከ second coming understand አድርጓል። ይሄ ሁሉ ተሰብስቦ ነው አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ሄኖክን ስሜታዊ ሆኖ አልወሰደውም። እግዚአብሔር ስሜታዊ አይሆንም። ልውሰደው በቃ እንደሱ አይደለም። በጣም ብዙ ነው። 300 ዓመት በጽናት የሄደበት አቋም ነው ይሄ። 300 ዓመት ሄዶበታል ታውቃለህ። ስለዚህ ሄኖክ ተነስቶ ወዴት እንሂድ አይልም። ይሄንን ከወሰነ ቆየ። እግዚአብሔር ወደሚፈልገው ነው የሚወስደው። ሄኖክ ራሱን ready የሚያደርገው ለምንድን ነው? እግዚአብሔር ወደሚፈልገው እንዲወስደው ነው። የፕሮግራም ጥያቄ አይጠይቅም። እግዚአብሔር ወደሚፈልገው ይወስደኛል ነው እና available ነኝ፣ ዝግጁ ነኝ ጌታ ሆይ ነው። የት ነው የምትወስደኝ ጌታ? እሱን ቆየ ከጠየቀ ቆየ ከተመለሰለት አሜን ነው። መስቀል የተሸከመ ሰው ታውቃላችሁ፣ የመስቀል መንገድ one way ነው። የመስቀል መንገድ one way ነው። መስቀል የተሸከመ ሰው ተመልሶ አይመጣም። ሟች ነው። One way ነው የ cross መንገድ። ተመልሰህ የምትመጣው የቀሬናው ስምዖን ከሆንክ ነው። የሰው መስቀል ከያዝክ አድርሰህ ለማኪያቶ ሰው ትቀጥራለህ። የእሱ ነው ሸኝቼው መጣሁ ትላለህ። የራስህን ከያዝክ ስትሰናበት እስከ ወዲያኛው ነው። ጎናቸው እርሱ የመስቀል መንገድ አንድ ነው፣ መመለሻ የለውም በሉት። አሜን ነው። አካሄዱን ከእግዚአብሔር ጋር አደረገ። የፈለገውን ዋጋ ያስከፍል። እዩት ግን ከሺህ ዓመታት በኋላ ቆመን ስናወራው እንዴት እንደሚያኮራ። እግዚአብሔር ወሰደው፣ አልተገኘም። ፈላጊ ነበረው ማለት ነው አይደል? አልተገኘም የሚል ከተጻፈ ፈልገውታል ማለት ነው። At least ማንም ባይፈልገው ልጆቹ ፈልገውታል። እነ ማቱሳላ፣ ከዛ ማቱሳላ እነ ላሜሕን ወለደ። አያትህን አንፈልግ ብሎ ይዞት ሄዷል። ከዛ ኖህ ተወለደ። ቅድመ አያትህን አንፈልግ ብለው ኖህንም አንከራተውታል። ፈለጉት ፈለጉት፣ ከዛስ አልተገኘም። ኖህ ይገባዋል። ይህ ሰውዬ አካሄዱን አስተካክሎ ከዚህ ክፉ ትውልድ መካከል እግዚአብሔር ወስዶት ነው አለና ኖህስ በእምነት መርከብ ሰራ። ቀጠለ። ታውቃለህ፣ ሄኖክ ጋር የተገኘችው እምነት የተገኘችው ኖህ ጋር ነው። ያ የቅድመ አያቴን አለና ሰው በእንጨት ይሰራል፣ እሱ በእምነት መርከብ።
ሰው እንጨት ፈልጎ ነው በጣውላ በምን የሚሰራው ነው። በእምነት መርከብ እኔ አይደለሁም። ዕብራውያን ምዕራፍ 11 ቁጥር 7 ቁጥር 5 የሄኖክ ነው። By the way ላሜሄም ማቱሳላም የሉም ዕብራውያን ላይ። ከሄኖክ ቀጥሎ ኖህ ነው ያለው። 969 ዓመት ኖሮ አልተጻፈም። ያሳዝናል። ኖረ ኖረ ሞተ። ምን ኖረ? የፈለገውን ዝም ብሎ ደስ እንዳለው። እንደዚህ አይነት ሰው scripture ላይ ቦታ የለውም። በእግዚአብሔር የልጁ ወንጌል ውስጥ ቦታ የለውም። እግዚአብሔር ወንጌል ላይ ቦታ እንዲሰጠ ከፈለግ ኖሮ ኖሮ ሞተ እንዳትባሉ የእግዚአብሔርን ውሰዱ። አሜን። እኔ የፈለግኩትን ያህል ዋጋ ያስከፍለኝ ይሆናል። የሚቀጥለው generation ግን ስርዓት ይማራል። Pattern ግን አሳየዋለሁ። እግር የት የት ጋር መርገጥ እንዳለብህ ግን ያያል። ከእናንተ ዋጋ ክፈሉ፣ በእውነት ዋጋ ክፈሉ። ምቾታችሁን ለመልቀቅ ፈቃደኛ ሁኑ። በጣም ትልልቅ የምትሉትን ፕሮግራማችሁን እግዚአብሔር ፕሮግራም ስር አምጥታችሁ አስገዙት። ከእግዚአብሔር ጋር ካልገጠመ የመተው አቅም ይኑራችሁ። ከእግዚአብሔር የሚበልጥብን ነገር የለም። ከልጁ ወንጌል የሚበልጥ ነገር የለም። እውነቴን ነው። በፍጹም የለም፣ የለም። ይሄው እነዚህ ሰዎች በጣም ትልቅ ትምህርታችን ናቸው። ምናልባት ዛሬ ጊዜው አይበቃንም እንጂ ብናነሳቸው ነቢያቶቹን ብናነሳ ኤርሚያስን ብታነሱት ለእግዚአብሔር ሲል አልቃሻው ነቢይ የሚል ስም እስኪወጣለት ድረስ የተሰቃየው ሲቃይ ሳይቸግረው ትንቢት እየተናገረ እስከ አንገቱ ይቀብሩታል። ጭንቅላቱ ላይ ቤት ይሰሩበታል። ለቀናት እግዚአብሔር ሆይ የት ነው ያለው ሲል ጩህ ይለዋል። ወደ እኔ ጩህ፣ እኔ እመልስልሃለሁ። አንተ የማታውቀውን ኃይለኛና ምናምን አሳያለሁ ይለዋል። እኛ ራሱ 33 3 ብለን ኮድ የምንሰጥበት የጸሎት group እንትን ነው፣ የጸሎት ጓዶች ኮድ ነው። 33 3 ወደ እኔ ጩህ እኮ ነው። አሁን እኛ እኮ everlasting እዚህ ምንጣፍ ላይ እኮ ነው። አዳሩ እኮ ምን የመሰለ መንበርከክ ያለ ምን የመሰለ አዳራሽ እዚህ መተህ ባጸልይ ራሱ በእውነት ኤርሚያስስ ግዞት ቤት እንደዚህ ተቀብሮ ጩህ ሲለው ታላቅና ኃይለኛ ነገርስ የሚለው ምንድን ነው? ከዛ ውስጥ ያወጣዋል። ከዛስ ሌላ ትንቢት ተናግሮ እንደገና የሆነ ቦታ አካሄዱን ከእግዚአብሔር ጋር አድርጎ እኮ ነው። ሰውየው የት የት ተጻፈ? ኢየሱስን መጥተው ኤርሚያስ ነህን አሉት። አየው ኤርሚያስ የት ድረስ እንደመጣ። ኢየሱስን ሰው አይቶት ኤርሚያስ ነህ እንዴ? ነቢዩ ኤርሚያስ ነህ እንዴ? ለላኩን ሰዎች ኤርሚያስ ነው እንበል እንዴ? መልእክት ኤርሚያስ አይነት ነው። Typology የሆነ ኢየሱስ በነበረበት ዘመንስ ያየው ሲቃይ ሲቃይ ነው እንዴ? ኢሳይያስ በመጋዝ ተሰንጥቆ ነው የሞተው። አዲስ ኪዳን ላይ እንደ ኢሳይያስ ብዙ የተጠቀሰ ነብይ የለም። መሲሁን በሙሉ ቁመናው ነው የተነበየው። የከፈለው ዋጋስ ዋጋ ነው እንዴ? ከሺህ ዓመታት በኋላ ቆሜ እኔ ከኢሳይያስ ትንቢት ስለ ኢየሱስ እማራለሁ። እዩዋቸው መጽሐፉ ላይ ያሉትን ሰዎች። ለምን እኛስ ከእነሱ እንዳንዱ አንሆንም? በሕይወት አለን እኮ፣ church ን ያለን እኮ፣ የእግዚአብሔርን ቃል እኮ እየሰማን ነው። Entertain አድርጋችሁ እንዳትሄዱ። በእውነት ዛሬ እግዚአብሔርን ቃል ሰምቻለሁ፣ ቤተ ክርስቲያን ሄጃለሁ ብላችሁ ለአእምሯችሁ መልስ ብቻ አትስጡት። የተማርኩት ምንድን ነው? ማድረግ ያለብኝ ምንድን ነው? በዚህ ሳምንት ምንድን ነው ወስኜ መክረም ያለብኝ? ይህንን አድርጉ። ወደ መጸለይ ኑ፣ ወደ መጸለይ፣ ወደ መንበርከክ ኑ፣ ከእግዚአብሔር ቃል ጋር ጊዜ ወደ መውሰድ ኑ። የእሁድ ማለዳ ክርስቲያን ብቻ እንዳትሆኑ፣ ፕሮግራም ፕሮግራም ላይ ብቻ conscious የሚሆን ክርስቲያን እንዳትሆኑ። እዚህ ሰምታችሁታል። መኖር ጀምሩ፣ አድርጉት። አካሄዱን ከእግዚአብሔር ጋር አደረገ። አዎ፣ ምንድን ነው አካሄድን ከእግዚአብሔር ጋር ማድረግ? በእግዚአብሔር ማመን፣ ስለሚመጣው ነገር ተስፋ ማድረግ፣ ያላየሁትን ነገር እርግጠኛ መሆን፣ እግዚአብሔር ያደርገዋል። ምንድን ነው እግዚአብሔር እንዳምን የፈለገው? ልጄን ኢየሱስ ክርስቶስን ዳግም እልከዋለሁ፣ በሰማይ የዘላለም መንግሥት ተስፋ አዘጋጅቼላችኋለሁ፣ እወስዳችኋለሁ። ሄኖክ ያስተማረን እሱን ነው። እግዚአብሔር ከሞት በላይ መሆኑን ያሳየን ሰውየው እንዳይሞት ወስዶ ነው። ተስፋ አለ፣ እምነት ተገኘበት። ቀጥሎስ ደስ አሰኘው። እግዚአብሔርን ደስ ለማሰኘት እኔን ደስ የሚያሰኘን ነገር መተው አለብኝ። ከዛ ውጪ የክርስቶስ ሞት፣ የክርስቶስ መቀበር፣ የክርስቶስ መነሳት፣ የክርስቶስ ማረግና ዳግም ከመላእክቱ ጋር በክብር መመለስ ገብቶታል። ወንጌል ገብቶታል። Eternity ዘላለም ታይቶታል።
ታዲያ እኔ በዚህ ውስጥ መቀጠል አለብኝ። ኢየሱስ ዳግም ይመለሳል። እኔና እናንተውን ዛሬ ስንለው፣ እኔ ሁሌ ወንጌል ስሰብክ የመጀመሪያ ሰባኪ እኔ የሆንኩ ይመስለኛል። ከኔ በፊት ተሰብኮ የሚያውቅም አይመስለኝም። ሲያንገበግበኝ ከእኔ በፊት እኮ የማይቆጠር ሰው እኮ ሰብኮታል። ወንጌል ግን በባህሪው እንደዛ ነው። Fresh ነው የምትሆኑት። አንተ ካልሰበክ ሰው የሚሞት ሁሉ ሊመስልህ ይችላል። አውራ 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 ይልሃል። ይደርሳል አትልም። ወንጌል ቶሎ ቶሎ ተናገረው ተናገረው፣ ባህሪው ነው፣ ባህሪው ነው። እኔና እናንተ ዛሬ ኢየሱስ ይመጣል የምንለውን by the way ሄኖክ ገብቶታል። መጀመሪያ ዘመን ላይ ከነበሩ ሰዎች መካከል ሄኖክ understand አድርጓል። ከመላእክቱ ጋር ታጅቦ በደመና ኢየሱስ ይመጣል ብሏል ሄኖክ። አንተ ትንሣኤ ሙታን እንዳለ፣ እግዚአብሔር ከሞት ባሻገር ለሰዎች ፕሮግራም እንዳለው ሄኖክ ምሳሌ ነው። በምንድን ነው ሄኖክ ሞትን ሳያይ ሳይቀምስ የሄደው? ወንጌል ገብቶት። በወንጌል ካመንክ እግዚአብሔር የዘላለም መንግስት አዘጋጅቶልሃል። በወንጌል ካመንክ የጥፋት ውሃ አያገኝህም። በወንጌል ካመንክ ከዚህ ከሚጠፋ ሰማይና ምድር ጋር ተጠቅልለህ አትጠፋም። በወንጌል የምታምን ከሆነ እግዚአብሔር ከሞት ባሻገር የዘላለም ሕይወት አዘጋጅቷል። ይህንን የሚያጸናው በምን እያደረገ ነው? ልጁን ኢየሱስ ክርስቶስን ዳግም ወደ ምድር ልኮ። ሄኖክ ይሄ ገብቶታል። ኢየሱስ ከመላእክት ጋር ተመልሶ ይመጣል። አዎ እንሄዳለን፣ ገብቶታል። ዛሬም የተቀየረ ትምህርት የለንም። ሄኖክ የገባውን ነው የምሰብከው። ወንጌል የበለጠ እየበራ መጣ እንጂ የተቀመጠው እውነት ግን ድሮም ገብቷቸዋል። More ግን እግዚአብሔር የበለጠ እያስረዳን መጣ። ምናልባት እንግዳ ሆናችሁ እኛ መካከል ያላችሁ ሰዎች ካላችሁ፣ የዘላለም ሕይወት ያለው በጌታ በኢየሱስ ክርስቶስ የመስቀል ሞት፣ መቀበር፣ መነሳት፣ በክብር ወደ አብ ማረግና ዳግም በመመለሱ በዚህ በማመን ብቻ ነው። ሄኖክ ይሄንን ያገኘው በዚህ እምነት ስለሆነ ሌላ መንገድ የለም። ምናልባት ሌላ ነገር አምናችሁ ጌታን ተቀብያለሁ የምትሉ ሰዎች ካላችሁ ዛሬ መቀበል አለባችሁ። እንደገና እግዚአብሔር የሆነ ነገር ያደርግልኛል ተብሎ ሰው ጌታ እሱ የዘላለም ሕይወት አያስገኝም። እሱ የዘላለም ሕይወት የሚያስገኘው የእውነት እውቀት ላይ የተመሰረተ ነው። የእውነት እውቀት ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ ላይ መመስረት አለበት እምነታችሁ።